ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የ YouTube ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ አስራት ነኝ ከ10 YouTube። ዛሬ አንድ ፕሮግራም ይዤላችሁ ቀርቤያለሁ። እሱም ምንድን ነው? 10 የዓለማችን አስፈሪ የተባሉትን ሰዎች አንድ በአንድ ለማየት እንሞክራለን። ወደ ጉዳያችን ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ቀጥታ አሁን ወደ ጉዳዩ እንገባለን። እስከ መጨረሻው አብራችሁን ሁኑ። 10ኛው ዩላስ family ወይም ዩላስ ቤተሰብ ይባላል። ምናልባት ከዚህ በፊት ሰዎች በስፖርት ውድድሮች ላይ በእጅ እግሮቻቸው ሲራመዱ እናያለን። ነገር ግን የዚህ ዩላስ የተባሉ ቤተሰብ ለየት የሚያደርጋቸው
እኛ የየዕለት ተግባሮቻችንን ለማከናወን በእግሮቻችን እንደምንንቀሳቀስ ሁሉ የዚህ የዩላስ ቤተሰብ እንደ ዝንጀሮ ወይም እንደ ጦጣ በሁለት እጆቻቸውና በሁለት እግሮቻቸው መንቀሳቀሳቸው ነው። ይህ ቤተሰብ በቱርክ ሀገር ውስጥ የሚገኝ ሲሆን በአጠቃላይ የቤተሰቡ ብዛት አራት ናቸው። ከነዚህ መካከል ሶስቱ ሴቶች ሲሆኑ አንዱ ወንድ ነው። ስማቸው ሳፋይ፣ ቼዘር፣ አሜን እና ሁሴን ናቸው። የዚህ ነገር መነሻ ምን እንደሆነ ሐኪሞች እያጣሩት ይገኛሉ። ዘጠነኛው ሩዲ ሳንቶስ ይባላል። የተወለደው ፊሊፒንስ ሀገር ሲሆን ፕሪኒያ ቬጋስ ወይም መንታ parasite በሚባል በሽታ ተጠቂ ነው። ይህ በሽታ በሕክምና ከባዱና አስፈሪ ነው ተብሏል። ይህ በሽታ በዓለማችን ከሚገኙ ሕዝቦች ጥቂቶቹ ላይ የሚከሰት እንደሆነ ሐኪሞቹ ይናገራሉ። ይህ ሁኔታ የተከሰተው መንታ ልጅ ሲፈጠርና እድገቱ ሳያልቅ በአንዱ አካል አንዱ ተጣብቆ የሚቀር ነው ተብሏል። በሩዲም ላይ የተከሰተው ይህ ሁኔታ ሆድ አካባቢ ሁለት እጆቹ ወይም ሁለት ትከሻዎች ያሉት ሲሆን በተጨማሪም ያላደገ ጭንቅላትም ይገኝበታል ነው የተባለው። ኦፕራሲዮን ያልተደረገለት ሩዲ እስካሁን በአስቸጋሪ ሁኔታ ውስጥ እንደሚገኝ ይናገራል። በአሁን ጊዜ እድሜው 70ዎቹ ገደማ የሚሆነው ይህ ሰው በአገሩ በየምሽቱ በሚከበር በዓል $300 በየቀኑ እንደሚሰጥም ተናግረዋል። ስምንተኛው ዲዲ ኮስዋራ። እኚህ ሰው በኢንዶኔዥያ የሚኖር አሳ አጥማጅ የነበረ ሰው ሲሆን በዓለማችን የሚታወቀው እንጨቱ ሰው በመባል ነው። በልጅነቱ ጉልበቱ ላይ በደረሰው ከባድ ቁስል አሁን እጅና እግሩ የዛፍ ስር በሚመስሉ የሰውነት ክፍሎች የተሸፈነ ነው። በቅጽል ስሙ እንጨቱ ሰው የሚል ስያሜም ተሰጥቶታል። በዚህ ከባድ ሁኔታ ውስጥ ያለው ዲዲ ምንም አይነት ምቾት እንደማይሰማው ይናገራል። በሽታው epidermis የሚባል ሲሆን በሌላ መጠሪያው Lewandowsky Lenz dysplasia ይባላል። እንደዚህ አይነቱ በሽታ ምንም አይነት ምልክት እንደማይታይበትም የሕክምና ማስረጃዎች ያሳያሉ። ለ20 ዓመታት ያህል በዚህ በሽታ የቆየው ዲዲ በአሁን ሰዓት የሕክምና እርዳታ እያገኘ እንደሆነም ተመልሶም ሊያድግን እንደሚችልም ተነግሯል። ሰባተኛው ዲዲየር ሞንታልቮ በደቡብ አሜሪካ ኮሎምቢያ የሚኖር የ10 ዓመት ህፃን ልጅ ሲሆን በ6 ዓመቱ በጀርባው ትልቅ ተጨማሪ mole ወይም ትርፍ የሰውነት ክፍል የተደረበበት ሲሆን እንደ ኤሊ ሆኖ ተፈጥሮለታል። በዚህ ምክንያት ኤሊው ልጅ ወይም turtle boy የሚል ቅጽል ስምም አግኝቷል። Congenital melanocytic nevus የሚባለው ይህ ክስተት በሚወለዱ 20 ሺህ ህጻናት በአንዱ ላይ ይከሰታል ተብሏል። ይሁን እንጂ የዲዲየር ሞንታልቮ ሁኔታ በጣም ከባዱ ነው የተባለው። እድገቱ ላይ ተጽዕኖ እንደፈጠረበት የሚናገሩት ሐኪሞች ከግማሽ በላይ የሰውነት ክፍሉን ክብደት እንዳለው ገልጸዋል። ህፃኑን እንደምታየው የህመም ምልክት እንደሚሰማው በተጨማሪም እንደሚያሳክከው እናያለን። ቤተሰቡም ለቀዶ ሕክምና በቂ ገንዘብ እንዳልነበራቸው ጋዜጣ ላይ በተሰራጨው ዜና የሕክምና ገንዘብ ለማግኘትም እንደቻሉም ተናግረዋል። ቀዶ ጥገናው በጣም አስቸጋሪና ብዙ ሰዓት የፈጀ ነበርም ተብሏል። ስድስተኛው ማናር ሜጅድ ትባላለች። ከግብፅ አገር ደግሞ የተሰማው ወሬ ማነር ሜጅድ ትባላለች።
ሁለት ጭንቅላት ያላት ሴት ህፃን ስትሆን ሁኔታው cranial pagus parasiticus ተብሎ ይጠራል። ዶክተሮቹ እንደተናገሩት ህፃኗን ለማትረፍ አንድ ጭንቅላቷ በቀዶ ሕክምና መነሳት አለበትም ብለው ነበር። እንደ አውሮፓውያን አቆጣጠር በ February 2005 ማና በተባለው ሆስፒታል ቀዶ ሕክምና ሲደረግላት የ10 ወር ህፃን ልጅ እንደነበረች ይታወሳል። ይሁን እንጂ ቀዶ ሕክምናው ከተደረገላት ከ13 ወራት በኋላ ህይወቷ ማለፏንና የቀብር ስነ ስርዓትም እንደተደረገላት ተነግረዋል። አምስተኛው ሚን አን። ሆቺን ሲቲ በተባለው የህፃናት ማሳደጊያ ውስጥ ያደገው ይህ ልጅ spina bifida በተባለው በሽታ የተጠቃ ነበር። ብዙ በዚህ በሽታ የተያዙ ልጆች ለብቻቸው ተለይተው እንዲኖሩ ተደርገው የቆዩ ሲሆን ሚን አን የአእምሮ ችግር ነበረበት። በቪየትናም አገር የሚገኝ ይህ የህፃናት ማሳደጊያ በብራንዳ ስሚዝ በተባለችው እንግሊዛዊት ሴት ነበር የተቋቋመው። ብዙ ሰዓታቸውን ከባለቤቷ ጋር በዚህ ማሳደጊያ ነበር የሚያሳልፉት። ከተወሰኑት ዓመታት በኋላ ባለቤታቸውን በሞት ያጣችው ብራንዳ በዚህ ማሳደጊያ ውስጥ ካሉ ልጆች ምንአንን በጣም ትወደው ነበር። አራተኛው ፓውል ክራሰን። ፓውል ክራሰን በተፈጥሮው የተለየ ቆዳ ቀለም በመኖሩ በብዙዎች አድናቆትን አትርፏል። በአንድ ወቅትም በ national ቴሌቪዥን ፕሮግራም ተጋብዞ በመላው ዓለም ለመታየትም ችሏል። ሲወለድ ቀይ ጸጉርና ለየት ያለ የቆዳ ቀለም ይዞ ነበር የተወለደው። እናም ወደ መካከለኛው ዕድሜዎች ሲደርስ ፊቱ ላይ ባጋጠመው dermatitis በተባለው የቆዳ በሽታ ቀለሙ ሙሉ በሙሉ ወደ ሰማያዊነት እንደተቀየረ ተናግሯል። ይህም ሊሆን የቻለው በወቅቱ ቤት ውስጥ ሲሰራ የነበረው serum የተባለውን መጠጥ በየቀኑ መጠጣት ከጀመረ ወዲህ ነበር። ነገር ግን dermatitis የተባለ በሽታ ሙሉ በሙሉ በሚባል ሁኔታ እንደዳነለት ነው ክራሰን የሚናገረው። እናም ብቸኛው የዓለማችን ሰማያዊ ሰው የሚል ስያሜም አግኝቷል። ሶስተኛው ሜንዲ ሴላርስ። የ36 ዓመት ሴት እመቤት ስትሆን እንደ ማንም ሰው ከጓደኞቿ ጋር ፊልም ማየት፣ ምሳ መብላት ነበር ብዙ ጊዜዋን የምታሳልፈው። አሁን ግን ያን ማድረግ አትችልም። ምክንያቱም እግሮቿ ላይ ባጋጠመው እብጠት ነው። ይህም Proteus syndrome የተባለ እብጠት ከዚህ በፊት ተከስቶ የማያውቅና ትልቅ እብጠት ነው ሲሉ ከምርመራ በኋላ ሐኪሞች ተናግረዋል። ሜንዲ ለመንቀሳቀስ በጣም ከባድ እንደሆነ ነው የምትናገረው። ሳምንቱን ቤት ውስጥ እንደምታሳልፍ እና በዊልቸር ወይም በመኪና ካልሆነ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ እንደሚከብዳት ነው የተናገረችው። ሁለተኛው ፊት አልባው ሰውዬና መንታ models። ለመንትዮች መፈጠር ብዙ ምክንያት የሚነገር ሲሆን የእነዚህ መንትዮች ሴት ግን ምን እንደሆነ እስካሁን የሚታወቅ ነገር የለም። በፎቶ እንደምታዩቸው በእግራቸው መቆም፣ መራመድ፣ መቀመጥ አይችሉም። በሌላ በኩል ደግሞ ፊት አልባው ሰውዬን እናገኛለን። በቅጽል ስሙ ፊት አልባው ሰውዬ የተባለለት ሚስተር ጆዜ በርካታ ዶክመንተሪ ፊልሞችን እንደሰራ ይነገርለታል። ፊቱን ሙሉ በሙሉ tumor በተባለው part የተሸፈነ ሲሆን ለማየት እንደሚከብደውና በተደረገለት ቀዶ ሕክምና አሁን ሙሉ ሰው እንደሆነ እና ሐኪሞቹን ማመስገን እንደሚፈልግ ተናግሯል። አንደኛውና የመጨረሻው ጆሴፍ ሜሪክ። እንደ አውሮፓውያን አቆጣጠር በ1962 የተወለደው ጆሴፍ በ2 ዓመቱ ፊቱ ላይ ወጣ ብሎ ባደገው ጭንቅላት እጆቹን ለማንቀሳቀስ ይቸገር ነበር። በየጊዜው የጤንነቱ ሁኔታ እየተባባሰ መምጣቱን ተከትሎ በድህነት ጣሪያ ስር መኖር እየከበደ ሲመጣ ላይሴንቸር ዩኒየን ወርክሃውስ የሚባል ድርጅት ውስጥ ስራ ጀመረ። በስራውን ደስተኛ ቢሆንም ያለበት ሁኔታ በጣም አስቸጋሪ ነበር። በሁኔታው አልሸነፍ ባዩ ጆሴፍ በ1984 ላይኬስተር ሙዚክ ሃል የተባለ ድርጅት ባለቤትን አነጋግሮ ስራ መስራት ጀመረ።
ሀሳብ አስተያየት ካላችሁ comment box ላይ ጻፉልኝ። በቀጣይ በሌሎች ፕሮግራም እንገናኛለን። እስከዛው ቸር እንሰንብት።